ጀምሮ ኤፌሶንን እንደው share ብናደርግ እዚህ ብዬ አስባለሁ። ምክንያቱም በጣም contemporary የሆነ መጽሐፍ ስለሆነ ማለት ነው። Too much contemporary የሆነ መጽሐፍ ስለሆነ ለህይወታችን ዛሬ ላይ ለሚያስፈልገን ነገር ጳውሎስ የዛሬ 2000 ዓመት አይቶ የጻፈው ነው እስከሚመስለን ድረስ ማለት ነው። So የኤፌሶን መልእክትን እንትን ማድረግ፣ የኤፌሶን መልእክትን ማጥናት really ጳውሎስ ዛሬ ላለንበት ለዚህ ሁኔታችን፣ ለዚህ context ኣችን ብሎ እንደ ጻፈው ያህል እየተሰማን የሚሆን ነገር ከመሆኑ የተነሳ ማለት ነው። ስለዚህ በዛ መንገድ የተዋቀረ መጽሐፍ እንደመሆኑ በጣም ደስ እያለን እናጠናዋለን ብዬ አስባለሁ። ከረጅም ጊዜ ጀምሮ ይህንን share ላደርጋችሁ አስብ ነበር። ስለዚህ ዛሬ እስቲ እንጀምራለን። የኤፌሶን መልእክትን ስናጠና በጣም የሚማርኩን ነገሮች ምንድን ነው? እንደው ዝም ብላችሁ ብትጠየቁ ምንድን ናቸው የሚማርኳችሁ ነገሮች ምንድን ናቸው? ምንድን ናቸው ደስ የሚሏችሁ ነገሮች? ከዛ ውስጥ ጳውሎስ ከሚያነሳቸው ሀሳቦች ውስጥ ማለት ነው። ከምዕራፍ 1 ጀምሮ፣ ከኤፌሶን ምዕራፍ 1 ጀምሮ ጳውሎስ በምን አይነት መንገድ የተሰጠን ስጦታ እንደሚገልጠው፣ በዛ በተሰጠን ስጦታ እንዴት መራመድ እንዳለብን፣ ከዛ ስጦታ የተነሳ እንዴት በእግዚአብሔር ቤት መኖር እንዳለብን ከሚሰጠው መመሪያ፣ ከእነዚህ ሁለት ጥጎች መካከል ላይ የሚያስቀምጣት ነገር አለች። So መንፈሳዊ ዓለምን፣ መንፈሳዊ ሕይወትን አውቀነው እንድንኖረው የልቦና አይኖች ያስፈልጋሉ የምትል አያያዥ ቃል ያስቀምጣል። ስለዚህ የልቦና አይኖቻችሁ ሲበሩ ነው እነዚህ የተሰጧችሁን በጣም rich የሆኑ ነገሮች የምትረዷቸውና ከዛ በኋላ በእነሱ መኖር የምትጀምሩት። ስለዚህ የልቦናችሁ አይኖች እንዲበሩ ጸልያለሁ በማለት የሚናገረው በጣም ድንቅ የሆነ ነገር ደግሞ አለ። So በጣም ረጅም eulogia የሚባል ነገር አለ። ምናልባት ስንገባ በደንብ እናየዋለን። በጣም በረጅሙ እንደ ቅኔ መወድስ አይነት ሀሳብ ነው የሚያነሳው ማለት ነው። ስለ ድነታችን፣ በእግዚአብሔር ስላገኘነው፣ ለህይወት ለውጥ ስላደረገልን ስለዛ ቤዛነት፣ እንደዚሁም ደግሞ አዲስ እግዚአብሔር ስለመሰረተው covenant family ወይ ደግሞ ስለ ኪዳኑ ህዝብ፣ አዲስ ስለመሰረተው የኪዳን ህዝብ ጭምር በጣም በተዋበ ሁኔታ ይነግረናል። በዛ ውስጥ ግን ጳውሎስ እንዳልኳችሁ የሚያነሳው ነገር አለው። የልቦናችሁ አይኖች እንዲበሩ ጸልያለሁ ይልና እነዚህን God's riches፣ እግዚአብሔር የሰጠን እነዚህን በጣም ድንቅ ድንቅ የሆኑ ስጦታዎች ደግሞ እንዴት ነው መጠቀም ያለብን የሚለውን ነገር ደግሞ ያሳየናል ማለት ነው። ስለዚህ ክርስቶስ ለቤተ ክርስቲያን ያደረገውን ነገር፣ okay፣ ለቤተ ክርስቲያን ያደረገውን፣ እግዚአብሔር በክርስቶስ በኩል ለቤተ ክርስቲያን ያደረገውን ነገር በጣም ድንቅ በሆነ አማርኛ ያስቀምጥልናል። ከዛ በኋላ ደግሞ የአማርኛ metaphoric ነው። ከዛ በኋላ ደግሞ በዛ ሁኔታ የተሰጠንን ድንቅ ህይወት ደግሞ እንዴት ነው ልንኖርበት የምንችለው፣ እንዴት ነው እየመነዘርን ልንጠቀምበት የምንችለው ሌላ ጉዳይ ነው ማለት ነው። So በጣም አጭር በሆነ ነገር ግን ቢመነዘር ሙሉ የአዲስ ኪዳንን ቴዎሎጂ ሊይዝ በሚችል መልኩ ጳውሎስ በኤፌሶን መልእክት ውስጥ በጣም በብዛት አጭቆ ያስቀመጠልን ነገር አለ። ስለዚህ እነሱን ነገሮች እያየን እንሄዳለን፣ እነሱን ነገሮች እያየን እንቆያለን ማለት ነው። ምን ተባለ? ስለ ኤፌሶን መልእክት ምን ተባለ ከሚለው እንጀምር። ከኤፌሶን መልእክት መግቢያውን እናንብብና ምን ተባለ ስለዚህ መልእክት የሚለውን ነገር ከማየት እንጀምር። Maybe ከስር እንትን እያለ መሰለኝ። Okay፣ እንግዲህ ወንድሞች አሉ፣ ኤቢና አማኒም አሉ። ስለ ኤፌሶን መልእክት ምን ተባለ የሚለውን ነገር ሊያግዙኝ ይችላሉ። ምክንያቱም ከአዲስ ኪዳን መጽሐፍቶች ውስጥ ኤፌሶን በጣም በቁልምጫ ቢጠራ መጽሐፍ ስለሆነ ማለት ነው። የመጽሐፍ ቅዱስ ምሁራን እጅግ በጣም እያቆላመጡ የሚጠሩት መጽሐፍ ነው። እጅግ በጣም የተለያየ nickname የሚሰጡት መጽሐፍ ነው እና ለምንድን ነው ያንን የሚሉት? ትንሽ N.T. Wright ያስቀመጠውን ነገር ብናነሳ በሙሉ ይጠቀልለዋል። ነገር ግን የኤፌሶን መልእክት አንደኛ በሕይወታቸው ድካም ለሚሰማቸው ሰዎች እጅግ በጣም lift up የሚያደርግ መልእክት የያዘ ነው ማለት ብዙዎች ይናገሩለታል። ስለዚህ በሕይወት የደከመ አማኝ ኤፌሶንን ይዞ ቁጭ ብሎ ከእግዚአብሔር ጋር በጸሎት እያወራ እንትን ቢያደርግ፣ ቢያነበው በጣም መንፈሳዊ ሕይወቱን lift up ለማድረግ የሚያስችለውን ነገር መጽሐፍ ውስጥ ጳውሎስ አጭቆ አስቀምጦታል በእነዚህ ጥቂት ምዕራፎች ውስጥ የሚል ነገር ያስቀምጣሉ። ሌሎቹ lift up ያደርጉማ ኧረ በደንብ ነው የሚያደርጉት። So ስለ ኤፌሶን ብቻ specifically እያወራን ስለሆነ ብቻ ነው። እንደዚሁም ደግሞ ኤፌሶን መልእክት የመልእክቶች ሁሉ ንግስት በማለት ደግሞ ይጠሩታል። So ለምንድን ነው የመልእክቶች ሁሉ ንግስት የሚሉበት ምክንያት ደግሞ ምንድን ነው? መልእክቶቹን or ደግሞ የሌሎች አዲስ ኪዳን ላይ ያሉ መልእክቶችን ስትመለከቷቸው በረጅሙ የሚያስቀምጧቸውን doctrinal የሆኑ ነገሮች ስብስብ አድርጎ በአንድ ላይ በማስቀመጥ በጣም ድንቅ በሆነ መልኩ፣ okay፣ በአጭሩ የሆነ concise በሆነ መልኩ ሲያስቀምጥ እንመለከተዋለን እና ከዚህ የተነሳ የመልእክቶች ሁሉ ንግስት ይሉታል። So እያንዳንዱን ቃል በጣም በስስት እየተስገበገባችሁ የምታነቡት አይነት ደግሞ artistic የሆነ approach አለው። ከዚህ የተነሳ የመልእክቶች ሁሉ ንግስት ይሉታል። ከዛ ባለፈ ደግሞ የጳውሎስ መልእክቶች ሁሉ ዘውድ ነው ደግሞ ይሉታል። የኤፌሶን መልእክት ማለት የጳውሎስ መልእክቶች ሁሉ ደግሞ ዘውድ ነው። ለምንድነው እንደዛ የሚሉት? የጳውሎስ መልእክቶች ሁሉ ዘውድ ነው የሚሉት ለምንድን ነው? በተመሳሳይ ምክንያት ነው። ሐዋርያው ጳውሎስ 13 ምናልባትም 14 መልእክቶችን ሲጽፍ በእነዚህ መልእክቶች ውስጥ ያስቀመጣቸውን theological የሆኑ ነገሮች አንድ ላይ ሰብስቦ በዛ መጽሐፍ ውስጥ አስቀምጦታል። እንደዚሁም ደግሞ እያንዳንዳቸው ለዚህ ለእንትን የሚሆኑ ለመንፈሳዊ ሕይወት የሚሆኑ ምክሮችን፣ እነዛን ከክርስቲያኖች የሚጠበቁ duties ተብለው የሚጠሩ ነገሮችን በሙሉ ሰብስቦ አስቀምጧል። በዛ ውስጥ እያንዳንዱ የጳውሎስ ቴዎሎጂ ውስጥ ያሉ ነገሮችን በኤፌሶን መልእክት ውስጥ ማግኘት እንችላለን። በእያንዳንዱ መልእክቱ ቴዎሎጂ ውስጥ ያሉትን ማግኘት እንችላለን የሚል ሀሳብ አላቸው። ስለዚህ የመልእክቶች ሁሉ የጳውሎስ መልእክቶች ሁሉ የ Pauline epistles ሁሉ ዘውድ በማለት ደግሞ ይጠሩታል። So እንደዚህ በተለያየ መልኩ የኤፌሶን መልእክትን ይጠሩታል። So ሐዋርያ ጳውሎስ ሲጀምር የኤፌሶን መልእክት እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን በማለት ይናገራል። So ሰላምታውን የሚጀምረው በጣም ደስ እያለው ነው። የጳውሎስ ሰላምታ ሁሌ በመልእክቶች ውስጥ የታወቀ ነው። So ያንን ካለ በኋላ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ የዚህ Christian blessing የምንለውን ነገር ጥግ ያሳየናል። ማለት Christian blessing እዚህ ምድር ላይ የሚቆም ነገር አይደለም። Christian blessing በዚህ በምድር ላይ በሚደረጉ ወይ ደግሞ እግዚአብሔር ሰጠ በሚባሉ ነገሮች define የሚደረግ ነገር አይደለም። ታዲያ ምንድን ነው? የክርስትናው blessing ማ አስቀድሞ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በእግዚአብሔር ከመባረክ የሚጀምር፣ በእግዚአብሔር በመባረክ የሚጠናቀቅ፣ በዛ በተባረከ ህይወት ውስጥ ክርስቲያን ደግሞ fulfilled የሆነ life የሚኖርበት አይነት ህይወት ነው የክርስትና ህይወት። ስለዚህ እግዚአብሔርን ከመባረክ ይጀምራል። ቅዱሳንን ሰላም ካለ በኋላ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን በማለት ደግሞ ሲናገር እንመለከተዋለን ማለት ነው። ከዛ በኋላ ስለኛ ድነት ይናገራል። ድነታችን እንዴት እንደመጣ ይናገራል። በምን አይነት መንገድ እንደዳን ይናገራል። ይሄ Trinitarian salvation የምንለውን ነገር በማስቀመጥ ወይ ደግሞ ይሄ ስሉሱ አምላክ ደግሞ በምን አይነት መንገድ ክርስቲያኖችን ሊባርክ እንደወደደ፣ በምን አይነት መንገድ ህይወታቸውን ሊለውጥ እንደወደደ ደግሞ በጥቂት ቁጥሮች ውስጥ ያስቀምጣል። ስለዚህ እነዛን በዝርዝር እንመለከታቸዋለን። በክርስቶስ እንደዚህ ሆኖልናል። በተለይ እስከ ቁጥር 11 ድረስ ያለ ሀሳብ ስንመለከት በክርስቶስ የሆነውን ነገር እጅግ በጣም በሚደንቅ አማርኛ ያስቀምጠዋል። Okay፣ በክርስቶስ እንዲህ ተደርገናል። በክርስቶስ ነውር የሌለብን ተደርገናል። በክርስቶስ ፍጹማን ተደርገናል። በክርስቶስ ተመርጠናል። በክርስቶስ የኃጢአት ስርየት አግኝተናል። በክርስቶስ ባገኘነው እምነት ታትመናል በመንፈስ ቅዱስ በክርስቶስ። So ይህ ጥናታችን የሚቀጥል ከሆነ በክርስቶስ በሚል title እንቀጥለዋለን ማለት ነው። ሙሉ መጽሐፉን በክርስቶስ በሚል ህይወት እንቀጥለዋለን። ሐዋርያው ጳውሎስ በዚህ መጽሐፍ ውስጥ በክርስቶስ ያገኘነውን blessing አስቀድሞ ይነግረንና ከዛ ይጸልያል። ሐዋርያው ጳውሎስ actually በሁሉም መልእክቶቹ ግን በቆላሲያስና በኤፌሶን መልእክቶች ውስጥ ያስቀመጣቸውን ጸሎቶች ስትመለከቱ አገልጋይ ምን አይነት valid ጸሎት ነው ለ congregation ኑ ራሱ መጸለይ ያለበት? በጣም ህይወታችሁን የሚሞግት፣ አገልጋዮችን አገልግሎታቸውን እጅግ በጣም እንዲመለከቱ የሚጋብዝ ድንቅ የሆነ ጸሎት ይጸልያል። So ወደ እግዚአብሔር ቀርቤ ተንበርክኬ የምጸልይላችሁ ነገር ብሎ የሚያስቀምጠው ነገር ምንድን ነው? በክርስቶስ ተባርካችኋል፣ በክርስቶስ እንዲህ ሆናችኋል፣ በክርስቶስ እንዲህ ሆናችኋል። ይህንን የተባረካችሁበትን በረከት የምታዩበትን ዓይን እግዚአብሔር ይክፈትላችሁ። እና ወደ ውስጥ ስንገባ በደንብ እንመለከተዋለን። ይህንን ሀሳብ በደንብ በሰፊው እንመለከተዋለን። በጣም በሚያናድድ መልኩ አንዳንድ ሰዎች misrepresent ሲያደርጉት ስላየሁኝ ማለት ነው text ኡን። Okay፣ misrepresent ሲያደርጉት ስላየሁ አይኖቻችሁ ይከፈቱ። Okay፣ ስለምን? ስለ ትንቢት፣ ስለምን የሆኑ መንፈሳዊ reality ዎችን በሰማይ ያሉ አለቆችና ስልጣናት አንዱ ሲወድቅ አንዱ ሲነሳ፣ አንዱ በገብርኤል ሰይፍ ሲኮረኮም ሌላኛው በእንትና ጦር፣ ወይ መንፈሳዊ አይናችን ተከፍቶ ስለ ወንድማችን የሆነ ጓዳ ጎድጓዳው እንድንመለከት። Okay፣ so ያው continuationist እንደሆንኩ ታውቃላችሁ። So በዛ አይነቱ ጸጋ እንትን አላደርግም፣ ግን ሐዋርያው ጳውሎስ በዚህ ስፍራ ላይ የሚናገረው እጅግ በጣም ድንቅ የሆነ እውነት አለ። ከላይ ተባርካችኋል ይልና ያንን በረከት መመልከት የምትችሉት ከዛ በኋላ በዛ በረከት ውስጥ እንዴት ነው ደግሞ መንቀሳቀስ መመላለስ የሚቻለው የሚለውን ነገር ሊያነሳ ስለሆነ ማለት ነው። ያንን የተባረካችሁበትን በረከት መመልከት የምትችሉት የልቦና አይኖቻችሁ ሲበሩ ነው በማለት ደግሞ አንድ ጸሎት ያስቀምጣል። ስለዚህ የልቦና አይኖቻችሁ ሲበሩ የምትመለከቱት ነገር ስላለ እነሱ ይብሩላችሁ። እነሱ ሲበሩ የምትመለከቷቸው እነዚህ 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 ነገሮች ናቸው። እነሱን መመልከት ይሁንላችሁ። በመጨረሻ climax ኡን ይወስድና በክርስቶስ ትንሣኤ ይዘጓል። Okay፣ ይሄ አይኖቻችሁ ሲከፈቱ የምትመለከቱት ነገር እግዚአብሔር በክርስቶስ ትንሣኤ ያደረገውን ነገር ነው የምትመለከቱት። Okay፣ ክርስቶስን ከሙታን ሲያስነሳው በሰማይ በምድር ከሚጠራው ስም ሁሉ በላይ ያለውን ስም ሲሰጠው፣ ከሁሉ በላይ ከፍ ባለ ስፍራ ሲያስቀምጠው፣ okay፣ ያን ጊዜ በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ይህ covenant family የተመሰረተው በእንደዚህ አይነቱ እግዚአብሔር በሰጠን ቤዛዊታዊ climax ላይ ነው እንጂ እንደው መሬት ላይ ባሉ በተወሰኑ temporal በሆኑ ነገሮች ላይ አይደለም። ሰማይ ወስዶ ያስቀምጣቸዋል። Okay፣ በክርስቶስ ያደረገው ነገር፣ በክርስቶስ የሰራው ስራ በሙሉ ዓለምን ሁሉ በክርስቶስ ለመጠቅለል ካለው ፍላጎት ካለው ናፍቆት የተነሳ ነው። የእግዚአብሔር plan ምንድን ነው ጌታ ሆይ ብትሉት የሚነግራችሁ አንድ ነገር አለ። ዓለምን በክርስቶስ መጠቅለል የኔ ፕላን ነው ይላቸዋል። ዓለምን በክርስቶስ መጠቅለል የኔ እቅድ ነው ይላቸዋል። እግዚአብሔርን ግብ፣ ዓላማ፣ ራዕይ፣ እቅድ ብትጠይቁት ፊታችሁ የሚያስቀምጠው እዚህ ኤፌሶን መልእክት ላይ የተቀመጠውን ነገር ነው። ምን ያስቀምጥላችኋል? በልጄ ዓለምን የመጠቅለል ዓላማ አለኝ ይላችኋል። You see፣ በጣም መንፈሳዊ አይናችን እንዲከፈት የሚያስፈልገው ለምንድን ነው? የእግዚአብሔርን ይህንን ultimate plan፣ okay፣ እግዚአብሔር በልጁ በኩል ስለገለጠልና እዚህ መጽሐፍ ውስጥ ደግሞ ይሄ ፕላን ተቀምጦ ስለምናገኝ፣ okay። ስለዚህ የልቦና አይኖቹ ያልተከፈተለት ሰው እንደነዚህ አይነቶቹን ውድ የሆኑ ነገሮች ምን ያደርጋቸዋል? ያቀላቸዋል። ከዚህ የተነሳ የልቦና አይኖቻችሁ ይከፈቱላችሁ። Wow, this prayer። ከዚህ የተነሳ የልቦና አይኖቻችሁ ይከፈቱላችሁ። ማስተዋል የምትችሉበት አቅም ይሰጣችሁ። ማስተዋል የምትችሉበት መንፈስ ይሰጣችሁ። ማስተዋል የምትችሉበትን ያንን ጸጋ እግዚአብሔር ይስጣችሁ። አይኖቻችሁ ተከፍተው ስታዩ ያንን ካያችሁ በኋላ ወደዛ ወደዚህ ማለት አትችሉም። በክርስትና ሕይወታችሁ fully በእግዚአብሔር ፊት መቆም የምትችሉበትን አቅም ይሰጣል። Okay፣ ስለዚህ አይኖቻችሁ ይከፈቱ እና ተመልከቱ ያንን በረከት። ለምን አትገባበትም? Next የምናየው ነገር ስለሆነ በጣም በወፍ በረር ነው የምንቀለው። So ሐዋርያው ጳውሎስ አይኖቻችሁ ይከፈቱ ይህንን በረከት ተመልከቱ ካለ በኋላ ምዕራፍ 2 ላይ በኃጢአታችሁ ሙታን ነበራችሁ ይልና ሁል ጊዜ ይህንን ሳነብ የሚመጣብኝ አንድ ሀሳብ አለ። ይህን ሳጠና የሚመጣብኝ ሀሳብ ሙታን መንካት አትችሉም የሚል የብሉይ ኪዳን ትእዛዝ ነው። የእግዚአብሔር አገልጋዮች ሙታን መንካት አይችሉም። Okay፣ የእግዚአብሔር አገልጋዮች ሙታን መንካት አይችሉም። በቤተ መቅደሱ ያሉ አገልጋዮች የሞተ ነክተው ሄደው ማገልገል አይችሉም። የመንጻት ስርዓት መፈጸም አለባቸው። የሆነ ነገር ተገለው እዛ ማዶ መቆም አለባቸው። Okay፣ እዛ ማዶ ቆሞ የመንጻት ስርዓታቸውን ፈጽመው ይመጣሉ ማለት ነው። ካለበለዛ በእግዚአብሔር ፊት መቆም አይችሉም። ለሞተው እያለቀሰ በእግዚአብሔር ፊት መቆም አይችልም። ለሞተው እያለቀሰ በእግዚአብሔር ፊት መቆም በጭራሽ አይችልም። Well፣ እሱ ብቻ አይደለም። የሞተው ወደ እግዚአብሔር አይቀርብም። የተሰበረ ወደ እግዚአብሔር አይቀርብም። የታነቀ መስዋዕት ወደ እግዚአብሔር አይቀርብም። የሞተውን የእግዚአብሔር ሕዝብ ሊበላ አይችልም። እግዚአብሔርን ሕዝቡ የሚያመልክበት just ስለ አገልግሎት የምናነሳው ሌላ ርዕስ ሌላ ሀሳብ እናገኛለን ብዬ አስባለሁ። ወደፊት ይኖረናል ብዬ አስባለሁ። ሌላ schedule። ግን አገልጋይ ከተባለ የእግዚአብሔር አገልጋይ የእግዚአብሔር ሕዝብ ነውና የእግዚአብሔር ሕዝብ የእግዚአብሔር አገልጋይ ነውና የሞተ መብላት አይችልም። አስቀድሞ የሞተ ነገር መብላት አይችልም። በአጭሩ እግዚአብሔር ከሞተ ነገር ጋር ያላቸውን ግንኙነት እጅግ በጣም አስፍቶታል። በጭራሽ በምንም አይነት ሁኔታ የሞተ ነክቶ እግዚአብሔርን ማገልገል የሚችል የለም። እንግዲህ ሳምሶን ላይ የደረሰውን ነገር ታውቃላችሁ። Anyway፣ ያንን ስንመለከት እግዚአብሔር ይሄ ሞተ የሚባል or ደግሞ ይሄ dead ሆኗል ከሚባል ነገር ጋር ያለው contact ምን ያህል እንትን እንዳልሆነ፣ እሱ የሚፈቅደው የሚፈልገው አይነት ነገር እንዳልሆነ ብሉይ ኪዳን ላይ አይታችሁ ከመጣችሁ በኋላ በኃጢአታችሁ ሙታን ነበራችሁ፣ ከኪዳኑ ሕዝብ ተለይታችሁ እያለ ሐዋርያው ጳውሎስ በጣም ስለኛ ስለ አሕዛብ የሚጨንቅ ነገር ይነግረናል። ከዛስ በኋላ ላይ ደግሞ አሕዛቡ በክርስቶስ ያገኙትን ነገር ሲዘረዝር ደግሞ በጣም የሚደንቅ እውነት ይነግረናል። So ሙታን ነበራችሁ፣ የቁጣ ልጆች ነበራችሁ እያለ ሐዋርያው ጳውሎስ እንዲህ ይናገራል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው።
በእነዚህም ልጆች መካከል እኛ ሁላችን ደግሞ የልቦናችንና የስጋችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ከዛ ወረድ ብሎ ቁጥር 11 ላይም ተመሳሳይ ነገር ይናገራል። አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጀት የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ እያለ ደግሞ ይቀጥላል። Okay፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ፣ ለኪዳኑ እንግዶች ነበራችሁ እያለ ይናገራል። ስለዚህ እኛን በኃጢአታችሁ ሙታን ነበራችሁ ካለም በኋላ ሐዋርያው ጳውሎስ ከዛ በኋላ ከክርስቶስ ጋር ግን ሕይወት ተሰጣችሁ ይላል። ከክርስቶስ ጋር ሕይወት ሰጠን። ሕይወት ሰጠን ብቻ አይደለም። Okay፣ ክርስትናን በጣም ድንቅ የሚያደርገው ነገር ያገኘነው በረከት አይደለም። ያገኘነውን በረከት ያገኘንበት means ነው። በጣም ድንቅ የሚያደርገው ነገር በክርስቶስ ነው ያገኘነውን ነገር ሁሉ ያገኘነው። Okay፣ ከክርስቶስ ተለይታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ የነበራችሁ፣ በኃጢአታችሁ ሙታን የነበራችሁ፣ እንዳለ እግዚአብሔር ሲያያችሁ ገና የቁጣ ልጆች የሆናችሁ ሰዎች፣ okay፣ በኋላ ላይ ደግሞ በክርስቶስ ሕይወት አገኛችሁ። ከክርስቶስ ጋር ሕይወት አገኛችሁ። Every ሕይወታችሁ ከክርስቶስ ጋር united ነው። Unity with Christ የሚል በጣም ድንቅ የሆነ ቴዎሎጂ አለ ፕሮቴስታንቶች። ለማንኛውም እሱን ወደፊት በደንብ እናየዋለን፣ በዚህ መጽሐፍ ውስጥ በደንብ እንመለከተው ስለሆነ ማለት ነው። So ያለ ክርስቶስ ነበራችሁ፣ ከእግዚአብሔር ተለይታችሁ የተነጠለ ህይወት የምትኖሩ ነበራችሁ። የሙታን ህይወት የምትኖሩ ሰዎች ነበራችሁ። ከዛስ ህይወት አገኛችሁ በማ? በክርስቶስ። በሰማያዊ ስፍራ፣ ምዕራፍ 1 ላይ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ተባርካችኋል። በክርስቶስ እግዚአብሔር ባደረገላችሁ ነገር እናንተ ተዋጅታችኋል፣ ህይወት አግኝታችኋል፣ ህያው ሆናችኋል፣ ህያው ተደርጋችኋል። Okay፣ ከዛስ በክርስቶስ ያገኛችሁትን ይህን ነገር እንድታዩ ደግሞ የልቦና አይኖቻችሁ እንዲከፈቱ ጸልይላችኋለሁ። እሱ ሲሆን ምን ትሆናላችሁ? እግዚአብሔር በክርስቶስ ያደረገውን ስራ ብርታት እያያችሁ መጽናት ይሆንላችኋል። የልቦናችሁ አይኖች ይከፈታሉ ያን ጊዜ። Okay፣ ሲከፈቱ በክርስቶስ የተደረገውን ስራ ታያላችሁ። ምዕራፍ 2 ያለ ክርስቶስ ተለይታችሁ በኃጢአታችሁ ሙታን የነበራችሁ ሰዎች ነበራችሁ። ታዲያ መጨረሻ ላይ ምን ሆንን? ከክርስቶስ ጋር ህይወት ተሰጣችሁ። እሱ ብቻ አይደለም፣ የእግዚአብሔር መኖሪያ ለመሆን ትሰራል። ትናንትና ሙት ስለነበራችሁ ወደ እግዚአብሔር እንዳይቀርብ የተባላችሁ ነበራችሁ። በእናንተና በእግዚአብሔር መካከል ያለ የጥል ግድግዳ በጣም ሰፊ ነበር። ግድግዳ 1፣ ግድግዳ 2፣ ግድግዳ 3 የሚለያችሁ ከእግዚአብሔር ጋር ለመገናኘት ምንም አይነት means ያልነበራችሁ ሰዎች ነበራችሁ። ቀጥሎስ በክርስቶስ በተደረገው ነገር ደግሞ እናንተ አሁን ለእግዚአብሔር መንፈሳዊ ቤት ለመሆን ትሰራላችሁ። My God፣ ትላንትና ወደ እግዚአብሔር መቅረብ የማትችሉ ነበራችሁ። ዛሬ ግን የእግዚአብሔር የራሱ ቤቱ ሆናችኋል። ትላንትና ሙታን ከመሆናችሁ የተነሳ እናንተና እግዚአብሔር የተፋታችሁ ነበራችሁ። ዛሬስ በክርስቶስ በተደረገው reconciliation እናንተ ደግሞ ምን ሆናችኋል? መኖሪያ ለመሆን የምትሰሩ ሰዎች ናቸዋል። Okay። ስለዚህ በክርስቶስ በተደረገው ስራ ሰማያዊው ዓለም ላይ እናንተ የእግዚአብሔር ልጆች ተደርጋችኋል። እግዚአብሔር በክርስቶስ ልጆች አድርጓችኋል። እግዚአብሔር በልጁ ልጆች አድርጓችኋል። ሐዋርያው ጳውሎስ በእያንዳንዱ በሚጽፋቸው ነገሮች ውስጥ በክርስቶስ የሚልን ሐሳብ ላለመርሳት ጥንቃቄ አድርጓል። ቤተ ክርስቲያን የተገኘችው፣ ህልውናዋ የተገኘው፣ ቤተ ክርስቲያን የተባረከችው በክርስቶስ በተደረገላት ስራ ነው። ከዚህ በኋላ የምትኖረው በክርስቶስ ነው። That's why in Christ alone። Okay፣ ክርስቶስ ብቻን ጭምር በደንብ ለማየት እድል የሚሰጠን as you know ኤቢ ጋር ሮብ ሮብ እናደርጋለን። የሮቡ መልእክት የሚያሳየን የዕብራውያን መልእክት ቀጥታ ክርስቶስን ነው። ኤፌሶንም የሚያሳየን ቀጥታ በክርስቶስ የተደረገን ነገር ነው። So ለክርስቲያን ክርስቶስን ማየት የሚባለው ነገር priority ነው። ክርስቶስን በማየት መጽናት የሚባለው ነገር priority ነው። ሰዎች በክርስቶስ የተደረገላቸው ነገር climax ኡ የቱ ጋር እንደሚደርስ የማያውቁ ሲሆን ምን ይደረጋል? ምን ይሆናሉ? የወንጌልን መልእክት ማጣመም ይጀምራሉ። ወንጌል ላይ የማይጨመር ነገር መጨመር ይጀምራሉ። በክርስቶስ የተባረክነው በምድራዊ በረከት እንደሆነ አስበው climax የአገልግሎታቸውን climax ምድር ላይ ያስቀሩታል። የእግዚአብሔርን ሕዝብ የሚያቀርቡት ወደ ምድር ወዳለ ነገር ነው እንጂ በሰማይ ወዳለው የእግዚአብሔር የመጨረሻ ፕላን፣ የእግዚአብሔር እስከ ጥግ ድረስ ሄዳችሁ ብትጠይቁት እስከ ጥግ ድረስ ደስ እያለው የሚነግራችሁ ፕላኑ፣ ዓለምን በክርስቶስ የመጠቅለል ፕላኑን ያስረሷችሁና ሌላ መልእክት ይሰጧችኋል። ወንጌል ያልሆነ ሌላ ነገር ይሰጧችኋል። መቼ? በክርስቶስ የሚለው ሀሳብ የትኛው climax ላይ እንደሚደርስ ስላልተረዱት ወይም ደግሞ አውቀው እንዲረዱት ስላልፈለጉ። አገልጋይ በክርስቶስ የሆነውን ነገር፣ በክርስቶስ የተደረገለትን ነገር፣ በክርስቶስ የተባረከውን በረከት፣ በክርስቶስ የተባረከው በረከት ደግሞ okay ለመታየት፣ ልብ ለመባል፣ ለመኖር በክርስቶስ የልቦና ዓይን መብራት እንደሚያስፈልግ ሲረዳ የዛን ጊዜ ዓይኑን ከክርስቶስ ላይ መንቀል አይችልም።
የዛን ጊዜ አይኑን ከክርስቶስ ላይ ማንሳት አይችልም። አይኑን ወደ ሌላ ነገር ማድረግ አይችልም። ችግራችን ምንድን ነው? አጠገባችን ያሉ ሰዎችን የምንመለከትበት ችግር ምንድን ነው? አጠገባችን ያሉ ሌሎች ምድራዊ ነገሮችን፣ carnal የሆኑ ስጋዊ ነገሮችን የምንመለከትበት ምክንያት ምንድን ነው? ችግራችን ምንድን ነው? በክርስቶስ ተደረገልን የሚለው ነገር ጥጉና እኛ ያለንበት ጥግ ለምን ተለያየ? ለዚህ ጥያቄ የኤፌሶን መልእክት በጣም ጥሩ መልስ ይዞ እናገኘዋለን። So ምዕራፍ 2 ላይ በክርስቶስ ያለ ክርስቶስ ተለይታችሁ፣ ከእሱ ተለይታችሁ፣ ከእግዚአብሔር ተለይታችሁ ስትኖሩ ሙታን የነበራችሁ ሰዎች ነበራችሁ። ከክርስቶስ ጋር ሕይወት ተሰጥቷችሁ አሁን ደግሞ የእግዚአብሔር ቤት ለመሆን የምትሰሩ ሰዎች ናችሁ በማለት ሲናገር እንመለከታለን። ሐዋርያው ጳውሎስ እዚህ ጸሎት ላይ ልቆ ሐዋርያው ጳውሎስ ምዕራፍ 1 ላይ የጸለየው ጸሎት አልበቃውም። ምዕራፍ 3 ላይ ይመጣና በጣም ድንቅ የሆነ ሌላ ጸሎት ይጸልያል። ይሄን ጸሎት ካነበባችሁ በኋላ ከሳምንት በላይ በዚህ ጸሎት ልትቆዩ ትችላላችሁ። ይሄን ጸሎት ካነበባችሁ በኋላ ለብዙ ቀናት በዚህ ጸሎት ፍቅር ተይዛችሁ እግዚአብሔር ፊት ተንበርክካችሁ ይህንን ጸሎት ስትጮሁት ልትገኙ ትችላላችሁ። ይህንን ጸሎት የተረዳችሁት ቀን ህይወታችሁ ይቀየራል። ይህን ጸሎት የተረዳው ቀን፣ ይሄ ጸሎት really እግዚአብሔር ዛሬ በመንፈሱ ወደ እግዚአብሔር ወደ እሱ ወደ ራሱ የምቀርብበትን ያንን መንገድ እያዘጋጀልኝ እንደሆነ በዚህ ጸሎት በኩል የተረዳው ቀን ህይወቴ ተቀየረ። በቃኛል። ክርስቶስን ከሚያሳየኝ ነገር ሌላ አገልግሎት በቃኛል። ክርስቶስን ሊያሳየኝ የሚችል ካልሆነ በስተቀር ሌላ መልእክት በቃኝ አልኩኝ። ዛሬ ያለሁበት ቦታ ያለሁት በዚህ ምክንያት ነው። ይሄ የገባኝ ቀን ክርስትና real እንደሆነ፣ ክርስትና ዋጋ የተከፈለበት፣ ደግሞ ያ የተከፈለበት ዋጋ እኛን ውድ አድርጎ ያስቀመጠን ጉዳይ እንደሆነ ስረዳ ዓይኔን ከክርስቶስ ላይ እንዳነሳ የሚያደርገኝን ነገር አምርሬ ስጠላ ተገኘ። መቼ? በክርስቶስ የተደረገልኝን ነገር ከነገረኝ በኋላ፣ ነገር ግን በክርስቶስ የተደረገልኝን ያንን ነገር ለመኖር በክርስቶስ መጽናት እንዳለብኝ የሚነግረኝን ጸሎት ነገረኝ። ምዕራፍ 3 ላይ ሐዋርያው ጳውሎስ ምዕራፍ 1 ላይ የጸለየውን ጸሎት የልቦናቸው ዓይኖች እንዲበሩ የሚለውን ዝም ብለን በወፍ በረር ቃኝተነዋል። ምክንያቱም next week ወይ ቅዳሜ እንጀምረዋለን፣ በደንብ በሰፊው እንመለከተዋለን። So ምዕራፍ 3 ላይ ግን እንደዚህ ይላል። ስለዚህ ምክንያት፣ ቁጥር 14ን ነው የማነበው። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። Wow! ይህንማ ድጋሚ አነበዋለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሐዋርያው ጳውሎስ እዚህ ጋር አይቆምም፣ እንደዚህ ይላል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። አሜን። ያንን ከመታወቅ የሚያልፈውን ፍቅር ለመረዳት፣ ያንን የክርስቶስን ፍቅር ለመረዳት፣ የትኛውን? በሚታወቀው ልክ ያለውን አይደለም። የትኛውን? ከመታወቅ የሚያልፈውን ያንን ፍቅር ለመረዳት እንድትበረቱ፣ ደሞስ ክርስቶስ በእምነት በልባችሁ እንዲኖር እንደ እግዚአብሔር ኃይል መጠን እንድትበረቱ። በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር። So ሐዋርያው ጳውሎስ የሚጸልያቸውን ጸሎቶች ተመልከቱና አሁን በየ church ኣችን የምንጸልያቸውን ጸሎቶች ደግሞ ዞር ብላችሁ ተመልከቷቸው። ዝም ብላችሁ የሆነ ቻናል ክፈቱና ያ ቻናል የሚጸልየውን ጸሎት ተመልከቱት። ዝም ብላችሁ ዩቲዩባችሁን ክፈቱና አንድ አገልጋይ የሚጸልየውን ያንን ጸሎት ተመልከቱት። ሐዋርያው ጳውሎስ ምናልባት በዚህ ዘመን ቢኖር ጸሎታችንን ከተመለከተ በኋላ ምን ይለን ይሆን?
አገልጋዮችን ጸሎታችንን ከተመለከተ በኋላ፣ እግዚአብሔር ሕዝብ ፊት ቆመን የምንጸልየውን ጸሎት ያንን ከተመለከተ በኋላ ምን ይለን ይሆን? ከዓመት እስከ ዓመት የሚጸለየውን ምድራዊ የሆነውን ምድር ምድር የሚሸተውን ነገር፣ ከዓመት ዓመት የሚጮኸውን ምድር ላይ የተወሰነ ነገር ከመሻገር የማያልፈውን ከማሻገር የማያልፈውን ያንን የጸሎት pattern ኣችንን ቢመለከተው ምን ይለው? ሐዋርያው ጳውሎስ ብርቱ በሆነ መንገድ በዚህ መንገድ ይጸልይላቸዋል። የምድር ሁሉ አባትነት በሚሰየምበት በአብ ፊት እንበረከካለሁ። ስንበረከክ የምጸልየው ጸሎት ይሄ ነው። ከመታወቅ የሚያልፈውን ፍቅሩን መረዳት የምትችሉበትን አቅም ይስጣችሁ። እንዴ ከመታወቅ የሚያልፍ ከሆነ እንዴት ነው መረዳት የምንችለው? ምክንያቱም ከምንለምነው ከምናስበው አብልጦ ማድረግ የሚቻለው አምላክ ነው የምታመልኩት። በክርስቶስ ያገኛችሁት ያ እውነት፣ በክርስቶስ የቀረባችሁ የታረቃችሁ ያ እግዚአብሔር ከመታወቅ የሚያልፍ እግዚአብሔር ነው። ፍቅሩ ከመረዳት የሚያልፍ ነው። አንዳንዶች ከመረዳት የሚያልፍ ሲሆንባቸው አለመረዳትን ይመርጣሉ። በክርስቶስ የተደረገው ስራ ምን ያህል ድንቅ ስራ እንደሆነ ሳይገባቸው ሲቀር፣ ያንን መረዳት ሳይችሉ ሲቀሩ ከዛ እውነት ገለል ማለትን ይመርጣሉ። ሐዋርያው ጳውሎስ ይህንን ይጸልያል። ከመረዳት የሚያልፈውን ያንን የክርስቶስን ፍቅር ለማወቅ እንድትበረቱ እኔ እጸልይላችኋለሁ። የምድር ሁሉ አባትነት ከሚሰየምበት ከአብ ፊት ተንበርክኬ የሆነች ትንሽ ነገር የ10 ሳንቲም ፌስታል ነገር ይዤ አልቀርብም። ታዲያ ምንድን ነው የማደርገው? ክርስቶስ በልባችሁ በእምነት እንዲኖር በውስጥ ሰውነታችሁ በኃይል እንድትጠነክሩ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ እንድትበረቱ ይህን ነው የምጸልይላችሁ። የሚያልፈውን ካልክ በኋላ እንዴት ነው እንደዚህ የምጸልይልን? ካለፈ እንዴት ነው ማወቅ የምንችለው? ከምንለምነው ከምናስበው ሁሉ ይበልጥ ማድረግ የሚቻለው እግዚአብሔር ስላለ ለእሱ በክርስቶስ እስከ ዘላለም ክብር ይሁን። ለምን? ከምናስበው ከምንለምነው ከሁሉ በላይ ማድረግ የሚቻለው አምላክ ነው። መረዳት የምትችሉት በእናንተ አእምሮ ልክ የሆነ ነገር ስለተገለጠላችሁ አይደለም። ባለፈው ስለ ሉተር ስናነሳ አንስተን ነበር። ኢሳያስ 53ን ያነሳና ሉተር እንዴ ይሄ እኮ እኛ እንደው በቤታችን እንዲህ በሚስጥር በልባችን ሆነልን ብለን እናምነዋለን እንጂ ወተን እኮ ስናወራው ኧረ ጉድ እኮ እንዴት ነው የሚታመነው የሚባል ነገር እኮ ነው። ለማመን እኮ እጅግ በጣም እኮ የሚቸግር ጉዳይ ነው። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ክርስቶስ ከክርስቶስ ጋር የሚሉ ሀሳቦችን ሳይረሳ ነው የመጣው። ከክርስቶስ ጋር unite በመሆን የሚኖር ህይወት ነው ያለን። Okay፣ በጣም ጥልቅ የሆኑ doctrine ኦችን የሚያነሳበት መጽሐፍ ነው። እንደዚሁም ደግሞ ብዙዎችን የሚያበረታ exhortation የሚያቀርብበት መጽሐፍ ነው። ደግሞስ ደግሞ የተባረክንበት በረከት ምን ያህል ውድ እንደሆነ ደግሞ የሚናገርበት መጽሐፍ ነው። እነዚህን ሁሉ እጅግ በጣም በተዋቡ ቃላት እጅግ በጣም ደግሞ concise በሆነ መንገድ ሲያቀርብልን እንመለከተዋለን። ይህ ጸሎት ግን ሁልጊዜ ይነካኛል፣ ሁልጊዜ ይነካኛል። የምድር ሁሉ አባትነት በሚሰየምበት በአብ ፊት እንበረከካለሁ። ጳውሎስ ሆይ ለምንድነው የምትንበረከከው? የምንበረከክበት ምክንያትማ ይሄ ነው። እናንተ ክርስቶስ በውስጣችሁ በእምነት እንዲኖር ክርስቶስ በውስጣችሁ በእምነት እንዲኖር በውስጥ ሰውነታችሁ በኃይል እንድጠነክሩ። እንደው የውስጥ ሰውነትን ተዉትና ሁል ጊዜ በእጁ ክብደት የሚያነሳ፣ እንደ እኔ ከስፖርት ጋር የተፋታ ሰው አይደለም። ስፖርት አልሰራም እኔ እና ስፖርተኞች እስቲ ያስቡበት፣ አበርቱኝ። Anyway ግን አንድ ስፖርት የሚሰራ ሰው እንውሰድና ሁልጊዜ የእጅ ይሰራል። ሁሌ የእጅ ይሰራል። ሁሌ የእጅ ይሰራል። ስለዚህ ይሄ እጁ ይጠነክራል ማለት ነው። Biceps፣ triceps ምናምን እንዳለ በቃ ጡንቻ አውጥቷል። እና አንዳንድ ስፖርተኞች፣ አስቂኝ ስፖርተኞች አይቻልም። በቃ ብረት እንገፋለን ይሏቸዋል። በጣም በጣም ከስፖርት የት ጂም የት ነህ ጂም? እሺ ዝቅ ስትሉ ከእግር በታች የለም፣ አልተሰራም። ከላይ ነው ስራ ያለው፣ ከላይ ነው፣ ከእግር በታች የለም። እዚህ ጋር ብቻ ነው ስራ ያለው። ያው እንደኔ ደግሞ አንድ ወጣ አሁንም እንዳለው ነው። Anyway ስራው ያለው ከላይ ነው፣ ከታች የለም። ከላይ ነው እንዳለ እዚህ ጋር ነው እንትን የተደረገው። የክርስትና ህይወት በውስጥ ሰውነታችን የምንጠነክርበት እየጠነከርን የምንሄድበት ህይወት ነው። የክርስትና ህይወት ከፊት ለፊት እጅግ በጣም እያመለክን በጣም በተዋቡ ቃላት እየተሰባበክን አሜን እየተባባልን በቃ ልክ የእጅ እንደሚሰራው ሰውዬ ማለት ነው። በጣም በአማሩ ሙዚቃዎች እየዘመርን፣ መዝሙር እየሰራን፣ okay፣ እየጸለይን፣ እየወደቅን፣ እየተነሳን፣ ሰዎች ፊት በአምልኮ በቃ እያበድን የምናደርጋቸው አይደሉም። ከዛ ያለፈ ነገር ነው። ምን ሲባል በውስጥ ሰውነት መጠንከር የሚባል ነገር አለ። ክርስቶስ በልባችን በእምነት እንዲኖር ያስፈልጋል። በአንደበታችን በእምነት እንዲሰበክ ብቻ አይደለም። Okay፣ በአንደበታችን በእምነት እንዲሰበክ ብቻ አይደለም፣ በውስጣችን በእምነት እንዲኖር ያስፈልጋል። የውስጥ ሰውነታችን በእግዚአብሔር ኃይል እንዲጠነክር ያስፈልጋል። የውጭ ሰውነታችን ስፖርት እንደሚያስፈልገው እንደዛ፣ የውጭ ሰውነታችን ምግብና ልብስ እንደሚያስፈልገው ልክ እንደዛ፣ እንክብካቤ እንደሚያስፈልገው እንደዛ፣ የውስጥ ሰውነታችን የሚጠነክርበት ያ nutrition ያስፈልገዋል። ሐዋርያው ጳውሎስ የምድር ሁሉ አባትነት በሚሰየምበት በአብ ፊት እንበረከካለሁ ካለ በኋላ ስለ ATM፣ miracle ATM አይጸልይላችሁም። Miracle money አይጸልይላችሁም። ሐዋርያው ጳውሎስ የምድር ሁሉ አባትነት በሚሰየምበት በአብ ፊት ከተንበረከከ የህይወታችሁን ዋና ነገር፣ core የሆነ ነገር ይነካል። ያ ነገር ደግሞ እንዲህ ይባላል፣ በውስጥ ሰውነታችሁ በኃይል እንድጠነክሩ ደግሞስ ክርስቶስ በውስጣችሁ ደግሞ በእምነት እንዲኖር፣ ከመታወቅ አለ ቀጥሎ የሚያልፈውን የእግዚአብሔርን ፍቅር ለማወቅ እንድትበረቱ ሲል አያይዞ ያመጣቸዋል። አያይዞ ያመጣቸዋል። በውስጡ ሰውነቱ ያልጠነከረ ሰው፣ የውስጥ ሰውነቱ ያልጠነከረ ሰው የእግዚአብሔርን ፍቅር ሊረዳ አይችልም። እግዚአብሔር ምን ያህል እንደሚወደው ሊረዳ አይችልም። የውስጥ ሰውነቱ ያልጠነከረ ሰው፣ ገና ወተት የሚጋት ሰው፣ ገና የጠነከረ ምግብ የማይመገብ ሰው፣ ተግሳጽን ለመቀበል okay ቋቅ የሚለው ሰው፣ ጉሮሮን የሚተናነቀው ሰው፣ እንደ እግዚአብሔር ቃል ለመገሰጽ የማይወድ ሰው፣ እንደ እግዚአብሔር ቃል ለመኖር የማይወድ ሰው፣ okay፣ የእግዚአብሔር ፍቅር ምን ያህል ታላቅ መሆኑን ያንን ለማወቅ ከሚቻለው በላይ የሆነ ፍቅሩን፣ okay፣ ያንን ለመረዳት ከሚቻለው በላይ beyond our understanding, beyond our comprehension የሆነን ፍቅር ሊረዳው አይችልም። መጀመሪያ በውስጥ ሰውነቱ መጠንከር ይኖርበታል። So በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስ በልባችሁ በእምነት እንዲኖር፣ ደግሞ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ እንድትበረቱ። እኔ እግዚአብሔር ፊት ከተንበረከኩኝ፣ አባቴ ፊት ከተንበረከኩኝ የምጸልይላችሁ ጸሎት ይሄ ነው። ይህን ሁሉ በክርስቶስ አድርጎታልና ከምንለምነው ከምናስበው ሁሉ በላይ ማድረግ ለሚቻለው ለሱ በክርስቶስ ክብር። ሐዋርያው ጳውሎስ የሚጸልየው already እንደሚመለስ እርግጠኛ የሆነበትን ጸሎት ነው። ጸሎቱን እያለቀሰ አይዘጋውም። Praise እያደረገ ይዘጋዋል። እያመሰገነ ይዘጋዋል። ለምን? ሐዋርያው ጳውሎስ የሚጸልየው ጸሎት የማይመለስ ጸሎት እንደሆነ አያስብም። የሚመለስ ጸሎት ነው። ለምን? እግዚአብሔር ፊቱን የሚያበራበት ጸሎት ነው። አንዳንድ ጸሎቶች አሉ፣ እግዚአብሔር እጅግ በጣም ደስ ብሎት የሚቀበላቸው እንዲህ አይነት ጸሎቶች አሉ። ሐዋርያው ጳውሎስ ለሕዝቡ ሲጸልይ የምታየው በዚህ አይነት መንገድ ነው። ምናልባት ከዚህ መልእክታችን ጋር አብረን የምናነሳው አንድ መጽሐፍ አለ፣ የዲኤ ካርሰን፣ ኤቢ አማኒ ታውቁታላችሁ ብዬ አስባለሁ። Praying with Paul፣ Praying with Paul ስለ ጸሎት ያለኝን world view የቀየረ መጽሐፍ ማለት ነው። ሐዋርያው ጳውሎስ ከጸለየ የሚጸልይላቸው ይህንን ነው። በውስጥ ሰውነታችሁ በኃይል እንድጠነክሩ፣ ክርስቶስ በሕይወታችሁ በልባችሁ በእምነት እንዲኖር፣ ከማወቅ የሚያልፈውን የክርስቶስን ፍቅር ለማወቅ እንድትበረቱ። ለምን? ይህንን ማድረግ የሚችል አምላክ አለ። ከመረዳት የሚያልፈውን ነገር የሚያስረዳችሁ አምላክ አለ። ከማየት የሚያልፍን ነገር የሚያሳያችሁ አምላክ አለ። ከመገንዘብ የሚያልፍን ነገር የሚያስገነዝባችሁ ጌታ አለ። ከዚህ የተነሳ ወደሱ በረከካለሁ። ሐዋርያው ጳውሎስ ይህንን ከተናገረ በኋላ ቀጥሎ ምዕራፍ 4 ላይ ስትመለከቱ የተባረክንበትን በረከት ይነግረናል። በዛ በተባረክንበት በረከት እንዴት ልንኖር እንደሚገባን የሚነግረንን ጥበብ ከእግዚአብሔር ይለምንልናል። Majestic የሆነ ጸሎት ይጸልያል። የምድር ሁሉ አባትነት በሚሰየምበት በአብ ፊት ብሎ አንድ አስቂኝ ጸሎት ሰሞኑን ተመለከትኩኝ ቲክቶክ ላይ። እና እንዲህ አይነት ነገር ሳወራ ትረዳላችሁ ብዬ አስባለሁ። Really መማሪያ የሆኑ ነገሮችን ማውራት አለብን ብዬ ስለማስብ ማለት ነው። አንዷ አይጥ አስቸግሯት church መጣች። አይጥ አስቸግሯት ነው church የመጣችው። አይጥ አስቸገረኝ አለች። ጸበል አረኩ አልሆነም፣ እምነት አረኩ አልሆነም፣ ዘይት ገዛው አረኩ አልሆነም አለች። እሺ አይጥ በቃ አስቸገረኝ፣ ለዛ ነው የመጣሁት አለች። እኔ እሱ አይደለም የሚገርመኝ፣ በቃ እሺ እንዲህ ያለን እኮ ሰው በቃ እግዚአብሔር እንግዲህ ይርዳ ምናምን ብላችሁ እንዴት እንደሚጸለይ ለዚህ ጸሎት አላውቅም።
Okay፣ እንግዲህ ይህን ጸሎት መጸለይ የምትችሉ ሰዎች ካላችሁ እኔ አላውቅም እ? እኔ አላውቅም። I don't know፣ እኔ አልችልም። መጸለይ የለበትም ግን አይደለም፣ መጸለይ የለበትም አይደለም point ኤ። Okay፣ ለብዙ ጥቃቅን ነገሮቼ ስጸልይ ስለምገኝ ማለት መጸለይ የለበትም አይደለም point ኤ። ከዛ ያስደነቀኝ የእሷ ይጸለይልኝ ማለቱ አይደለም። በቃ ጨንቋል ሊሆን ይችላል። ሰው ቤት ውስጥ በጣም አስቸጋሪ ነገር ሊገጥመው ይችላል። እናንተ መረዳት የማትችሉት pain ሊሰማው ይችላል። ጉዳዩ እሱ አይደለም። በቃ እንደዚህ አይነቱ ሰው እኮ አሁን እንዳንድ አገልጋይ እኮ ጸልያችሁለት ይላል። ግን ከዛ ያለፈ ነገር ጸለየች፣ ጸለየላት ማለት ወደ ጸሎት ሊሄድ አኮበኮበ ሰውየው ማለት ነው። በጣም ያስደነገጠኝን ነገር ነው እንትን ያልኩት። በጣም ያስደነገጠኝን ነገር ነው የሰማሁት። አንዱ ስለ ሁሉ ሞተ አለ። My God፣ ማለት በተቀመጥኩበት ደንግጬ ነው እንትን ያልኩት። በተቀመጥኩበት ደንግጬ ነው የቀረሁት። አንዱ አለ ስለ ሁሉ ሞተ። What the heck? Really? አንዱ ስለ ሁሉ ሞተ ብለህ አይጥን ታስገባለህ? ሐዋርያው ጳውሎስ ቢሰማ ምን ይላል? ያወግዛል። የተረገመ ይሁን ነው የሚለው። ሐዋርያው ጳውሎስ በአብ ፊት ከተንበረከከ የሚጸልይላችሁ ጸሎት ወደ ሰማይ የሚያደርሳችሁ ጸሎት ነው። እዛ climax ላይ አውጥቶ የሚያስቀምጣችሁ ጸሎት ነው እንጂ okay የቤታችሁን አይጥ ጠቅሶ አንዱ ስለ ሁሉ ሞተ አይላችሁም። አዎ አንዱማ ስለ ሁሉ ሞቷል። ሁሉ ምን እንዲሆኑ ሞቷል? ሁሉ እንዲሞቱ ሞቷል። ከሁሉ ቤት አይጥ እንዲወጣ አይደለም የሚሞተው። Okay፣ ሁሉ እንዲሞቱ እሱ ሞቷል። ሁሉ ለራሳቸው እንዳይኖሩ ይህንን እውነት እየተረዱ፣ ይህንን እውነት ገንዘባቸው እያደረጉ፣ በልባቸው እየበረቱ፣ ከመታወቅ የሚያልፈውን ያንን የእግዚአብሔርን ፍቅር ለማወቅ እየበረቱ እንዲኖሩ ያ እዚህ አንዱ ስለ ሁሉ ሞቷል እንጂ አይጥ ከቤታቸው እንዲወጣ ስለ ሁሉ አልሞተም። የክርስቶስ ደም ከኃጢአታችን ይቅርታ ላነሰ ነገር አልፈሰሰም። የክርስቶስ ደም እኛን ወደ እግዚአብሔር ከማቅረብ ላነሰ ነገር አልፈሰሰም። ኢየሱስ ከዚህ ዘላለማዊ እውነታ ላነሰ ነገር አልሞተም። So ይህንን እጅግ በጣም የተረዳ አንድ አገልጋይ እንደዚህ አለ። አዎ እኔ የምድር ሁሉ አባትነት በሚሰየምበት በአብ ፊት እንበረከካለሁ። ለምን ጳውሎስ ለምን ትንበረከካለህ? በውስጥ ሰውነትህ በኃይል እንድትጠነክር ስለ አንተ በእግዚአብሔር ፊት እንበረከካለሁ። ክርስቶስ በሙላት በልብህ እንዲኖር፣ በእምነት በውስጥህ እንዲኖር፣ በአንደበትህ ብቻ እንዳይሰበክ፣ በውጭ ብቻ የክርስቶስ ነህ እየተባልክ እንዳትኖር፣ ነገር ግን ክርስቶስ በእምነት በውስጥህ እንዲኖር እንዲያበረታህ እንበረከካለሁ። ከማወቅ የሚያልፍን የእግዚአብሔርን ፍቅር መረዳት የምትችልበትን ያንን አቅም እንድታገኝ በእግዚአብሔር ፊት እንበረከካለሁ። ከዚህ ላነሰ ነገር በእግዚአብሔር ፊት አልንበረከክም። It's a breathtaking prayer። ልባችሁን እጅግ በጣም የሚማርክ ጸሎት፣ ሀሳባችሁን የሚሰርቅ ጸሎት። እና ይህን ጸሎት ይዤ በጣም ብዙ ቀን ጸልያለሁ። ይህን ጸሎት ብቻ ይዤ በእግዚአብሔር ፊት ረጅም ሰዓት ሆኜ አውቃለሁ። ረጅም ቀን በቃ አልላቀቅ ብሎኝ ማለት ነው። So አሁንም በክርስቶስ ቁጥር 4 ምዕራፍ 4 ላይ ስትመጡ ሐዋርያው ጳውሎስ ይህን ሁሉ ከነገረን በኋላ እንደዚህ ማለት ይናገራል። እንግዲህ የሚያያዝ ቃል ነው የሚናገረው። እንግዲህ ብሎ ስለሚጀምር የሚያያዝ ቃል ነው የሚናገረው። ከመጀመሪያው ጋር የማይነጣጠል የማይለያይ ቃል ነው የሚናገረው። እንግዲህ በጌታ እስር የሆንኩ እኔ በተጠራሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እያለ ደግሞ ይናገራል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን እያለ ደግሞ ይቀጥላል። So ይህን አግኝታችኋል፣ ይህን አግኝታችኋል፣ ይህን አግኝታችኋል። እኔ ደግሞ ያገኛችሁትን ሁሉ ማስተዋልና በዛ ውስጥ መኖር የምትችሉበትን አቅም እንድታገኙ እኔ እጸልይላችኋለሁ። Okay። ከዛ ቀጥሎ ግን እንደዚህ ይላል።
በተጠራችሁበት መጠራት እንደሚገባ ተመላለሱ። ምዕራፍ 4 ላይ ስትቀጥሉ ቁጥር 16 ላይ እንደዚህ ይላል። ቁጥር 17 ላይ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውን በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ፣ በማ? በክርስቶስ ምን እንዳለ? እውነት እንዳለ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲስን ሰው ልበሱ እያለ ደግሞ ይቀጥላል። ስለዚህ እንደ አሕዛብ የማትመላለሱበት ምክንያት አለ። እሱ ምንድን ነው? እውነትን አውቃችኋል። እውነት በማን እንዳለ? በኢየሱስ እንዳለ በእርሱ ተምራችኋል። በማ? አሁንም በኢየሱስ፣ በእርሱ በክርስቶስ እውነት እንዳለ ተምራችኋል። Okay፣ እውነት ያለው በክርስቶስ እንደሆነ ተምራችኋልና አሕዛብ በአእምሯቸው ከንቱነት እንደሚመላለሱ እናንተ እንደማትመላለሱ አሁን በመንፈስ ሆኜ እመሰክራለሁ። እንደዛም እንዳታደርጉ። 3 ከምዕራፍ 3 ድረስ አስቀድመን ያወራነውን ካወራን በኋላ ቀጥሎ ምን ማድረግ እንዳለባቸው ይነግራቸዋል። መጽሐፍ ቅዱስ በእነዚህ ሁለት thesis ኦች የተያዘ ነው። በመጀመሪያ የተሰጠንን ነገር መጽሐፍ ቅዱስ ይዘረዝርልንና ከዛ ይህ የተሰጣችሁ ነገር ደግሞ የምትኖሩበት እውነት ነው። ያንን ይዛችሁ የምታድጉበት፣ እግዚአብሔርን ወደ መምሰል የምታድጉበት እውነት ነው። ስለዚህ privilege አለ፣ ከዛስ duty የሚባል ነገር አለ፣ responsibility የሚባል ነገር አለ። ስለዚህ privilege ኣችሁ ይሄን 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 ይመስላል። ጥቅማችሁ ከእግዚአብሔር ዘንድ ያገኛችሁት ጥቅም ይሄንን ይመስላል። ከእግዚአብሔር ዘንድ ያገኛችሁት ባርኮት ይሄንን ይመስላል። እናንተ ደግሞ በዚህ ባርኮት ህይወት ውስጥ ለመኖር ደግሞ በሚገባ ለመመላለስ ደግሞ ይሄንን ማድረግ ይኖርባችኋል። እውነትም በኢየሱስ እንዳለ በክርስቶስ እሱን ስለተማራችሁ ከዛስ እናንተ ከዚህ በኋላ እንደ አሕዛብ በአእምሯችሁ ከንቱነት አትመላለሱም፣ ደግሞ እንዳትመላለሱ። ስለዚህ መጀመሪያ ያገኘነውን ይነግረንና ከዛ በኋላ ባገኘነው ነገር እንዴት ልንኖር እንደሚገባን ደግሞ ይነግረናል ማለት ነው። በዛ ውስጥ በጣም ብዙ doctrinal issue ዎች ይነሳሉ። So ምዕራፍ 4 ላይ ይህንን ይናገራል። በጊዜው በደንብ እንመለከተዋለን። ዛሬ በወፍ በረር እየቃኘ ነው ያለነው። ቀጥሎ ምዕራፍ 5 ደግሞ እናያለን። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይልና ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ተወዳችኋል፣ አዎ። የዘላለም ሕይወት አግኝታችኋል፣ አዎ። እግዚአብሔር ልጆች አድርጓችኋል፣ adopt አድርጓችኋል እግዚአብሔር፣ አዎ። ስለዚህ ከዚህ በኋላ ደግሞ እናንተ እንደዛ እንደተወደዱ ልጆች ተመላለሱ። ማንን እያያችሁ? ክርስቶስን እያያችሁ። ክርስቶስ እንደወደዳችሁ ልክ እንደዛው በፍቅር ተመላለሱ። ልክ እንደዛው እንደተወደዱ ልጆች ተመላለሱ። ልክ እንደዛው ለእግዚአብሔር እንደተጠሩ ልጆች ተመላለሱ። ማን አለ እዚህም? ክርስቶስ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል የሚል ድንቅ ቃል የምታገኙት ኤፌሶን ምዕራፍ 5 ላይ። በማን? በክርስቶስ። ምዕራፍ 6 ላይ ይቀጥላል። ምዕራፍ 6 ላይ ስለ ቤተሰብ ሕይወት የጀመረውን ነገር ይቀጥልና ስለ ልጆች ይናገራል። ከዛ በኋላ ደግሞ በጌታና በኃይሉ ችሎት የበረታችሁ ሁኑ በማለት ደግሞ ይናገራል። ውጊያችሁ ከማን ጋር ነው? ከክፋት መንፈሳውያን ሰራዊት ጋር ነውና፣ ስለዚህ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ በሱ የበረታችሁ። የክርስቲያን ሕይወት ከመጀመሪያው ባርኮት አንስቶ እስከ መጨረሻው እስከሚከብርበት ጊዜ ድረስ እስካለው የሰልፍ ሕይወቱ ድረስ፣ ከዲያብሎስ ጋር እስከሚያደርገው የሰልፍ ሕይወት ድረስ የክርስቲያን ሕይወቱ በክርስቶስ የተከበበ ሕይወት ነው። በክርስቶስ የተሸፈነ ሕይወት ነው። በክርስቶስ ሊኖር የሚገባው ሕይወት ነው። በክርስቶስ የሚጸና፣ በክርስቶስ የተባረከ፣ በክርስቶስ የዳነ፣ በክርስቶስ ይቅር የተባለ፣ በክርስቶስ የተወደደ፣ በክርስቶስ ያገኘውን ሁሉ ያገኘ፣ በክርስቶስ ሊኖር የሚገባውን ሕይወት ሁሉ የሚኖር ክርስቲያን ሊያፈራ የኤፌሶን መልእክትን ይጽፍላቸዋል። በክርስቶስ። ስለዚህ ይህንን መጽሐፍ በሰፊው እንመለከተዋለን በክርስቶስ በሚል ርዕስ። የኤፌሶን መልእክት ከዚህ በኋላ በሚኖሩን ሳምንታት የኤፌሶን መልእክት እስከ ምዕራፍ 6 ድረስ ያለውን ሙሉን ሀሳብ እንመለከታለን። ዋና ርዕሳችን የሚሆነው በክርስቶስ የሚል ሀሳብ።
ኤንቲ ራይት የሚባል አንድ theologian አለ እና ስለዚህ መጽሐፍ አንድ ነገር ተናገረ። ምናልባት ለንደን ያላችሁ እና ለንደንን የምታውቁ፣ ለንደን ደርሳችሁ የመጣችሁ፣ ኤቢ ሄደህ እንደሆነ አላውቅም። ለንደን ደርሳችሁ የመጣችሁ ሰዎች ካላችሁ ከኔ በላይ ኤንቲ ራይት የሚለው ልትረዱ ትችላላችሁ ብዬ አስባለሁ። ለንደን አይ የሚባል ቦታ አለ የሚባል አንድ እንትን አለ መሰለኝ፣ አንድ amusement የሆነ እንደ amusement park አይነት ነገር አለ መሰለኝ። እና ኤፌሶን መልእክትን ሲያብራራ መግቢያው ላይ ስለ ለንደን አይ ያነሳል ኤንቲ ራይት ማለት ነው። So ይሄ ለንደን አይ የሚባለው ቦታ ይሄ ሰዎች ተቀምጠውበት እንዲህ የሚሽከረከሩበት አይታችሁ ታውቃላችሁ ብዬ አስባለሁኝ። እንትን ላይ፣ ኢንተርኔት ላይም ቲቪ ላይ or something ቪዲዮ ላይ አይታችሁታል ብዬ አስባለሁ። ለንደን ላይ ያለ አንድ ትልቅ ልክ እንደዚህ ቁጭ ብለው ሰዎች የሚሽከረከሩበት trolley ነገር ነው። So ሲናገር ትልቅነቱን ያስተዋልኩት ኤንቲ ራይትን ሳነብ ነው። ለንደን አይ ትልቅ እንደሆነ፣ ይሄ የሚዞረው ነገር ትልቅ እንደሆነ ያስተዋልኩት ኤንቲ ራይትን ሳነብ ነው። So ለንደን አይ አንዱ ካፕሱል ብቻ ወይም ደግሞ አንዱ መቀመጫ ብቻ እንደዚህ የሚዞረው ትልቁ unit እንዳለ ሆኖ ማለት ነው። በ unit ውስጥ አንዷ መቀመጫ ብቻ እስከ 20 ሰዎች ይይዛል ይላል። አንዱ መቀመጫ ብቻ፣ አንዱ ካፕሱል ብቻውን 20 ሰዎች ያህል ይይዛል ይላል። ስለዚህ ለንደን አይ ሲዞር አንድ ሰው እዛ ካፕሱል ላይ ከተቀመጠ በኋላ ሙሉ ዙሩን ለመጨረስ half an hour ይፈጅበታል። 30 ደቂቃ ያህል ይፈጅበታል። እንግዲህ ለንደን ያላችሁ ሰዎች ካላችሁ በደንብ፣ ወይ ደግሞ ለንደን አይታችሁ የምታውቁ ሰዎች፣ ይህን ነገር ያያችሁ ሰዎች ካላችሁ ከኔ በላይ ትረዱታላችሁ። 30 ደቂቃ ያህል ይፈጃል ይላል። ከፍታው ወደ ላይ ቴሜስ ከሚባለው እንትናቸው ባህራቸው በላይ ማለት ነው፣ river ነው ወንዛቸው በላይ ወደ 450 ጫማ ይወጣል። Okay፣ ወደ 450 ጫማ ይወጣል። 450 ጫማ ማለት እንግዲህ አሁን ለሶስት አካፍሉትና ሜትሩን ታገኙታላችሁ። ወደ 150 ሜትር ወደ ላይ ይወጣል ማለት ነው። ወንዝ ያ ወደ 150 ሜትር ወደ ላይ ይወጣል ከወንዙ ማለት ነው። ወደ 150 ሜትር ወደ ላይ ይወጣል። ስለዚህ አንድ ሰው ገብቶ እዛ ከፍታ ላይ ሲወጣ ለንደንን ሙሉ በሙሉ ማየት ይችላል። ሙሉ በሙሉ ለንደንን መመልከት ይችላል። Landscape ኡ ሙሉ በሙሉ ማየት ይችላል። የኤፌሶን መልእክት ለ Pauline corpus ወይ ደግሞ ለዚህ ለጳውሎስ መልእክቶች ልክ እንደዛ ነው። Even ለ New Testament theology እንደዛ ነው ይላል። ለምን ሲባል በእያንዳንዱ የአዲስ ኪዳን መጽሐፍት ውስጥ የአዲስ ኪዳን ቴዎሎጂ ምን እንደሚመስል፣ ምን መምሰል እንዳለበት፣ የክርስቲያን life ምን መምሰል እንዳለበት በጣም በሰፊው ተጽፎ እናገኛለን። ስለዚህ ከዚህ የተነሳ መጽሐፍቱን ስናገላብጥ already Christian life ኣችን እየተገነባ ይመጣል። ነገር ግን ኤፌሶንን ስናነብ በጣም central የሆነ፣ በጣም ከፍታ ቦታ የሆነ፣ እያንዳንዱን Christian theology ጳውሎስ በየመልእክቱ ውስጥ ያስቀመጣቸውን Christian theologies ከፍ ካለ ስፍራ ወደ ታች ለመመልከት እድል እናገኛለን አለ። Every Christian theology በጣም በተዋበና በተብራራ መልኩ እዛ መጽሐፍ ውስጥ ይገኛል። እዛ መጽሐፍ ውስጥ ይገኛል። ስለዚህ ልክ እንደ ለንደን አይ ነው የኤፌሶን መልእክት ለአዲስ ኪዳን ጽሁፎች ይላል። ስለዚህ በዚህ መጽሐፍ ውስጥ የምናገኘው ጥልቅ የሆነ እውነት አለ። እውነተኛው ክርስቲያናዊ ሕይወት፣ እውነተኛው የክርስቲያን life ብቻ ሳይሆን የቤተ ክርስቲያን ሕይወት ምን መምሰል እንዳለበት ጭምር ይነግረናል። በክርስቶስ ያገኘነውን በረከት በጣም ድንቅ በሆነ አማርኛ ያስቀምጥልናል። እንደዚሁም ደግሞ ክርስቲያን privilege ብቻ ሳይሆን duty ም ያለበት እንደሆነ፣ responsibility ም ያለበት እንደሆነ ደግሞ በሰፊው ያስቀምጥልናል። በዚህ መጽሐፍ ውስጥ የተባረክንበትን በረከት፣ የተዋጀነውን መዋጀት፣ እንደዚሁም ደግሞ አዲሱን society፣ አዲሱን community፣ አዲሱን የክርስቲያን ማህበረሰብ፣ አዲሱን የኪዳን family እግዚአብሔር እንዴት አድርጎ form እንዳደረገው፣ በምን አይነት ቤዛዊታዊ ስራ እንደዋጀን፣ ክርስቶስ ለዛች ቤተክርስቲያን ማን እንደሆነ ሐዋርያው ጳውሎስ ይነግረናል። ከዛ የተነሳ ደግሞ በዛ በክርስቶስ ባገኘነው በረከት በክርስቶስ እንዴት መኖር እንዳለብን ደግሞ ከምዕራፍ 4 ጀምሮ እጅግ በጣም ጥልቅ በሆኑ ቋንቋዎች ይነግረናል። የህብረት ህይወታችን እንደዚሁም ደግሞ በግል ያለን የክርስትና ህይወት እንዴት ወደሱ ማደግ እንዳለበት፣ ወደ ክርስቶስ እንዴት ማደግ እንዳለበት በጣም ድንቅ በሆነ ቋንቋ ይነግረናል። ከሱ ሁሉ በኋላ ደግሞ ክርስቲያናዊ ቤተሰብ ምን ይመስላል የሚለውን ነገርም ያስቀምጥልናል። ክርስቲያናዊ ቤተሰብ ምን ይመስላል በሚለው ውስጥ አንዳንድ problematic የሆኑ ነገሮች ይነሳሉ። ከመጀመሪያው ምዕራፍ የኢየሱስ ክርስቶስ አምላክና አባት ከሚለው ሀሳብ ጀምሮ Christological issue ዎች ይነሳሉ። Family life ውስጥ ሴት ለወንድ ትገዛ የሚል ሀሳብ ስላለ እሱ ላይ የተለያዩ ሀሳቦች ይነሳሉ። የሰሞኑን feminist movement እንግዲህ እያያችሁት ነው፣ ወዴት እየሄደ እንዳለ እያያችሁት ነው። Anyway ግን እነሱም ነገሮች ይነሳሉ። ሴት ለወንድ ትገዛ የሚለው ሀሳብ problematic ሆኖ ሲነሳ እንመለከታለን። ባሮች ለጌቶቻቸው ይገዙ የሚለውም ሀሳብ እንደዚሁ ደግሞ Problematic ሆኖ እናገኘዋለን። Problematic ሆኖ እናገኘዋለን። ስለዚህ እንደ ወደ ክርክር የሚጋብዙ አንዳንድ ችግር አለባቸው or ችግር አለባቸው ሳይሆን አንዳንድ ክርክር ያስነሳሉ፣ የ view ልዩነት ያመጣሉ ተብለው የሚታሰቡ text ኦችን በመጽሐፍ ውስጥ እናገኛለን። At the same time ደግሞ እጅግ በጣም በረከት የሆነ መጽሐፍ ነው በዚህ ውስጥ ማለት ነው። ስለዚህ እነዚህ problematic ናቸው ተብሎ የሚታሰቡ ወይ ደግሞ ክርክር ያመጣሉ አምጥተዋልም ተብሎ የሚታሰቡ ጥቅሶች ደግሞ በ critical side ማለት ነው፣ በእነዚህ መጽሐፉን በጥርጣሬ በሚመለከቱ ሰዎች አይን በዚህ መልኩ የሚታዩ ጥቅሶችን ደግሞ ወደ ቦታቸው እየመለስን በደንብ exegesis እየሰራንባቸው እንሄዳለን ማለት ነው። ከዛ ባለፈ መጨረሻ ላይ Christian life ራሱ በክርስቶስ ሕይወት ላይ የተመሰረተ፣ በክርስቶስ ማንነት ላይ የተመሰረተ ነው የሚለውን ነገር ከሰራልን በኋላ ከዛ ይሄ family፣ ይሄ covenant society ምን አይነት የውጊያ ህይወት እንደሚጠብቀው ጭምር ይነግረናል። መንፈሳዊ ውጊያ ሁልጊዜ ያለ ስለሆነ ነቅታችሁ ይህን መንፈሳዊ ውጊያ እየተዋጋችሁ ትኖራላችሁ። ክርስቲያኖች ሆይ ጦረኞች ናችሁ እንጂ ስራ ፈቶች አይደላችሁ። ጦራችሁን መምዘዝ ያለባችሁ ወደ ማን ነው? Okay። ስለዚህ በዚህ እንትን ውስጥ፣ በዚህ idea ውስጥም አንዳንድ ነገሮችን እናነሳለን። ጦረኞች ናችሁ። አዎ፣ ጦረኝነታችሁ ለማን ነው? ጦራችሁን የምትመዙት ወደ ማን ነው? ሰሞንኛው እንትናችን ነው፣ context ኣችን ነው ብዬ አስባለሁ እና እናነሳዋለን። ከዛ ባለፈ ጳውሎስ በዛ ሁሉ ውስጥ የሚናገረውን ነገር በሙሉ በነገረ ክርስቶሱ ላይ መሰርተዋል። ነገረ ክርስቶስን የበረከት፣ የድህነት፣ የቤተሰብ፣ የመንፈሳዊ ውጊያ base አድርጎ ያስቀምጠዋል። ስለዚህ በጣም የማይናወጥ ነገረ ክርስቶስ መያዝ እንዳለብን በዛውም ደግሞ እያሳየን ይመጣል ማለት ነው። So መልእክቱ ይህንን ይመስላል። እንዲህ ብለን እንጀምራለን እኛ በክርስቶስ ምን አገኘን? በክርስቶስ እንዴት እንኖር? So በእነዚህ ሳምንታት ይህንን እንድንቀጥል አስቤያለሁ። ምን ታስባላችሁ? እንቀጥል ወይ?
አጥቢያ ማህበረ ምዕመን ችግሮች በእነሱን አድራሻ ከማድረግ፣ እነሱን address አድርጎ መልስ ከመስጠት፣ ችግሮች ከማውጣት ባለፈ በተለየ ሁኔታ eternal body of Christ ን፣ ዘላለማዊውን የቤተ ክርስቲያንን እውነተኛ identity ማንነቷን፣ ቤተክርስቲያን ማን ናት፣ የእግዚአብሔር ሕዝብ ማን ነው የሚለውን በጥሩ ሁኔታ ያስቀመጠ እና እንደውም ዮሐንስ አፈወርቅ በ homily ው ላይ heavenly position ኗን፣ የቤተ ክርስቲያንን ሰማያዊ ስፍራዋን ጳውሎስ በትክክል ያስቀመጠበት ክፍል ነው እና ይሄ የ divine mystery ዎች፣ መለኮታዊ ሚስጥራት golden chain ነው ይላል። እንደ ወርቅ ቀለበት ነው፣ ወርቃማው ቀለበት ነው። በቃ የመለኮታዊ ምስጢሮች ሁሉ መገለጥ ወርቃማው ስፍራ፣ ወርቃማው ቀለበት ነው ይሉታል። እና በጣም በቃ ልብን የሚያሞቅ እውነተኛ የቤተ ክርስቲያንን ማንነት፣ እንደ ክርስቲያንም በቤተ ክርስቲያን ውስጥ በአካል ውስጥ ያለንን ስፍራ በደንብ አድርጎ የሚያሳይ፣ ምናልባት በሆነ መልኩ summarize ሊደረግ የሚችል፣ ማለት cosmic scope ኡን፣ አጽናፈ ዓለማዊ የሆነውን የክርስቶስን የቤዛነት ስራና እቅድ ከቤተ ክርስቲያን ጋር፣ አዲስ ከተፈጠረው humanity፣ new humanity፣ በክርስቶስ ከተፈጠረው አዲስ ማህበረሰብ፣ ይኸውም ከቤተ ክርስቲያን ጋር አስተሳስሮ ያንን ደግሞ በመንፈስ ክርስቲያኖች እንዴት live out እንዲያደርጉ፣ እንዴት ሊኖሩት እንደሚገባ በደንብ ጥርት አድርጎ በአንድነት፣ በቅድስና፣ በመንፈሳዊ ጽናት ያንን ልዩ ብርቅ የሆነ ህይወት መኖር እንዴት እንደምንችል በግልጽ አቅጣጫ የሚያስቀምጥ መልእክት ነው እና ይህንን መልእክት ልናጠና ስለሆነ እኔ በጣም ደስ ብሎኛል። ቃሌን በማሰብ ይህን በመዘጋጀትህ ጌታ ይባርክህ። በርታ። እንግዲህ እንማራለን። ተባረክ።
አሜን። Bless you። አሪፍ summary ኤቢ፣ ተባረክ። እንቀጥላለን እንግዲህ ጌታ ይረዳናል። ቤቲሻ፣ ስንቴ፣ አጋፔ እንዴት ናችሁ? ድምጻችሁን አሰሙን እስቲ። ቤቲሻ